በዚህ ቻናል በእውነተኛው ታሪክ ላይ ተመስርተው የተጻፉ አስገራሚ፣ አሳዛኝና አስደሳች አጫጭር ታሪኮች ይቀርባሉ። በቪዲዮ መቋጫ ላይ ለቀረበው ታሪክ ዜማ የተዘጋጀለት ለየት ያለ አቀራረብ በመሆኑ እስከ መጨረሻው ከተከታተሉ እየተዝናኑ ይማሩበታል። ጸሐፊና ተራኪ ሂሩት አበበ። አረጋጉት። ከቤቷ አጠገብ ባለች አነስተኛ ሱቅ መስኮት ስር ቆማ የተለመደ የቃላት እየየዋን ታዘንባለች። ባለሱቋ ጎረቤቷ ክርኗን የመስኮት ደፍ ላይ አንተርሳ በጸጥታ ታዳምጣታለች። ከምሽት እስከ ረፋድ ያለውን የቤቷን ታሪክ አንድም አታስቀርም፣ ትዘረግፈዋለች። የሆነችውን፣ የተደረገችውን፣ የተባለችውን አንድም አይቀራት። ታዲያ ለማን ታውራ? ብሶቷን የምትተነፍስበት አንድ ሰው ትፈልጋለች። ባለሱቋ ጎረቤቷን ቢሆን ምላሽ መስጠት አቁማለች። ይሄ ቢሆን ያ ባይሆን ማለቷን ትታለች። እሷ መፍትሄ ብላ ያቀረበችው ሐሳብ ዓይኗ ስር በልዞ የሚታየውን ጥቁር ምልክት አስቀምጦላታል። ባለሱቋ ጎረቤቷ ይህንን የጎረቤቷን ፊት ባየች ቁጥር የጥፋተኝነት ስሜት ይሰማታል። ምን ነው በቀረብኝ፣ ምን ጥልቅ አደረገኝ ትላለች ዘወትር። አሁን አስተያየት አትሰጥም። ዝም ብላ አዳምጣ
ጸልይ እንግዲህ
በማለት ትዘጋለች። ብሶቷን በደሏን አውርታላት ስትጨርስ ስልክ እንድታስደውላት ትለምናታለች። በዱቤ የሚደወለው ስልክ በሳንቲም ተጀምሮ ሳይከፈል ብዙ ብር ሆኖ ተጠራቅሟል። ከየት አምጥታ ትከፍላታለች? በተስፋ ነገ አገኝ ይሆናል በሚል ግን እያስመዘገበች ትደውላለች። ትንሽ ተንፈስ የምትለው ቀለል የሚላት ከሰው ጋር ስታወራ በመሆኑ ከባለ ሱቋ ጎረቤቷ በተጨማሪ ወደ ቤተሰቦቿ ጋር ደውላ ደህንነታቸውን ትጠይቃለች። ዓላማዋ የእነሱን ደህንነት ማወቅ ሳይሆን ሰው ማነጋገር፣ ወገን እንዳላት ለራሷ ለማረጋገጥ ነው። ባለሱቋ ታዲያ ለምትነግራት ችግር አምልጧት አስተያየት እንዳትሰጣት አንዳንዴ አፏን በእጆቿ እፍን ታደርጋለች። ባለፈው ትጸጸታለች። አፌን ሲበላኝ ትላለች። ታሪኩ እንዲህ ነው። ፊት ለፊቷ የቆመችው ጎረቤቷ ባሏ በየጊዜው ውሃ ቀጠነ ብሎ እንደሚደበድባት ታጫውታታለች። ዛሬም በቦክስ ሲነርተኝ አደረ ነው። በካልቾ ሲያነጥረኝ አመሸ ነው። በጥፊ ሲወለውለኝ ዋለ ነው። ይቺ ባለሱቅ ጎረቤቷ ታዲያ ይሄንን በውጭ ሲያዩት ጻድቅ መሳይ ሰው መሳይ በሸንጎ ባልተናዳበት
ዝም እያልሽ እየተደበደብሽለት ነው። ፊት ሰተሽው ነው፣ ንቆሽ ነው። ዝም ስለምትይ መጫወቻ አድርጎሽ ነው። ኮስተር በይበት፣ ማን ይፈራሃል በይው። የስልክ ዳሽንም እንዲከፍል ንገሪው። ልምታሽ ሲልሽ አንቺም የአቅምሽን አቅምሺው፣ ባለሽ ነገር አጋጪው። ብትፈልጊ በዘነዘና አናቱን ደርምሺው። እሱ ሶስት ቢመታሽ አንቺ አንድ ታጭዋለሽ። አስፈራሪው፣ ያኔ ያከብርሻል፣ ይፈራሻል፣ እጁንም ይሰበስባል። ለካ እንዲህም አለ ማለቱ አይቀርም
ስትል መከረቻት። እቤቷ ገብታ ግንባሩን መበርቀሻ ስፒል ጫማዋን አዘጋጀች። ከስራ ለምሳ መጥቶ ተመልሶ ሊወጣ ሲል
ገንዘብ እፈልጋለሁ
አለችው። ያልተለመደ ጥያቄ ነበር።
የምን ገንዘብ?
ሲል ጠየቃት።
ቤተሰቦቼ ጋር ስልክ የደወልኩበት የስልክ ዱቤ ተጠራቅሞብኛል። እኔ ሳላውቅ እንዴት ደወልሽ?
አላት ረጋ ብሎ።
ከወንድሞቼ ጋር ለመነጋገር ያንተ ፈቃድ ያስፈልገኛል እንዴ? አልበዛም? ዝም ስልህ እኮ አናቴ ላይ ወጣህ። ብንከባበር ይሻላል።
አላስጨረሳትም። አጭርና ቀጫጫ ናት። ሁለቱን ትከሻዋን ጨምድዶ ወደ ላይ አነሳት። ቁመቷ ከሱ ቁመት ጋር ሲስተካከል በቴስታ አናክቶ ሲለቃት መሬት ላይ ተነጠፈች። ብድግ አድርጎ በቦክስ ደገማት። ጁዶና ካራቴ ተለማመደባት። ሁለቱ ባልና ሚስቶች በትዳር ለ7 ዓመታት ተጉዘዋል። አንድ ልጅም አፍርተዋል። ከመጋባታቸው በፊት እሷ የራሷ ፀጉር ቤት ነበራት። ከተጋቡ በኋላ የማንንም ፎረፎርና ቆረቆር ስታቦኝ ከምትውይ የኔ ደሞዝ በቂ ስለሆነ ቤትሽን አስተዳድሪ ብሎ ፀጉር ቤቷን አዘጋት። የቤት አስቤዛ የሚገዛው እሱ ነው። በየወሩ ደሞዝ ሲቀበል የሚያስፈልገውን ዝርዝር ጽፋ እንድትሰጠው ይጠይቃታል። ዘንቢሉን አንጠልጥሎ ወጥቶ አሸክሞ ይመለሳል። ምንም ነገር አይቀረውም። ይሄ ምን ያደርጋል? ያኛው ባለፈው ተገዝቷል፣ መጠኑ በዝቷል፣ ከምኔው አለቀ አይላትም። የጻፈችለትን በሙሉ ገዝቶ ያመጣል። ነገር ግን እጇ ላይ ቤሳ ቤስቲና አያስይዛትም። የነበራትን ገንዘብ አንዳንድ እያለች ጨርሳ ስልክ መደወያ ሳንቲም እስከ ማጣት ትደርሳለች። ከአዲስ አበባ ውጪ የሚኖሩ ወንድሞች አሏት። እዚህ ከተማ ውስጥ ዘመዴ የምትለው ማንም የላትም። የነበሯትን ጓደኞቿን፣ ወዳጆቿን ከትዳር በኋላ ስለማታገኛቸው ተራርቀው ቀርተዋል። የባሏ የትዳር መመሪያ እሱ ከውጭ ሁሉንም ነገር ያቀርባል፣ እሷ ቤቷ ተቀምጣ ልጇን ታሳድጋለች፣ ቤቷን ትመራለች። አለቀ። ከሰው ጋር አትገናኚ፣ ከሰው ጋር አታውሪ፣ ወሬ ሲናፍቅሽ ቴሌቪዥንና ሬዲዮ በቂሽ ነው ይላታል። የምትተነፍሰው እዛችው ባለ ሱቋ ጎረቤቷ ጋር ሄዳ ነው። እሱንም እሱ ሲወጣላት ሹልክ ብላ ግራና ቀኝ ተገላምጣ ነው። ክፋቱ ባሏ የሚሰራው እዛው የሚኖሩበት አካባቢ ነው። ወጣ ስትል ድንገት ከተፍ ይላል። ሄደ ስትል ዕቃ ረሳው ብሎ ድንገት ምልስ ይልባታል። አንድ ቀን ሳንቲም ፍለጋ ዘዴ ዘየደች። እስኪ በትንሹ ልፈትሸው በማለት ለምሳ መጥቶ ቤት ተቀምጧል። ድንገት ከጓዳ ሮጣ ወጥታ
ጨው አልቆብኛል፣ አንድ ጊዜ ሮጥ ብዬ ገዝቼ ልምጣ
ብላ አጣደፈችው። እንዳሰበችው እሱ ተጣድፎ ኪሱ አልገባም። ረጋ ብሎ ከተቀመጠበት ተነስቶ ወደ መኝታ ቤት ገባ። ቁም ሳጥኑን ከፍቶ በዚህ ወር ጽፋ ሰጥታው የገዛው ዝርዝር ውስጥ ጨውን ፈለገ። አልተመዘገበም።
ለምን አላስመዘገብሽም? ረስቼው ነው። አሁን ሮጥ ብዬ ከዚህ ሱቅ አመጣለሁ።
በቦክስ ሲነድላት ሰማይ ምድሩ ዞረባት። ጥቂት ቆይታ ስትነቃ ሶፋ ላይ አጋድሟት ያበጠ ፊቷን በበረዶ እያሸላት ነው።
ይሄንን ያህል ጎድቼሻለሁ እንዴ?
ሲላት በሰመመን ይሰማታል። ሁል ጊዜ እንደዚህ ነው።
እንደ ኳስ አቀባብሏት የሚያቀዘቅዛትም እሱ ነው። የሰፈሩ ሰው የባሏ አድናቂ ነው። ያላገቡ ሴቶች እንዲህ ያለ ባል እንዲሰጣቸው ይጸልያሉ። ያገቡትም ለሴት ልጆቻቸው እንደሱ አይነቱን ጣልላት ብለው ፈጣሪያቸውን ይማጸናሉ።
እንዲህ ያለው እንዴት ይገኛል እናቴ? የታደለች እናትና አባቷ መርቀዋታል ማለት ነው። ፀሐይ አያቃጥላት፣ ብርድ አይጠብሳት፣ ቤት ቤቱን ያሽሞነሙናታል። እንዲህ አይነት ባል የት ይገኛል እናቴ? ምነው ለአንድ ቀን እሷን ባደረገኝ። ሰርቶ ማምጣቱ ሳያንስ ገበያ ለገበያ ዞሮ ተሸክሞ የሚመጣው ወንድ ዋቸ ጉድ! እንዲህ ያለው ወንድ እንኳንስ ኢትዮጵያ ውስጥ ፈረንጅ ሀገርም የለ
በማለት እናቶች በየቡናቸው ላይ ስሙን አንስተው ይመርቁታል። በሷም ይቀኑባታል። ከባለ ሱቋ ጎረቤቷ ጋር የጦፈ ጨዋታ ይዘዋል። እሷ ሱቁ መስኮት ስር ቆማ ወደ ላይ እያንጋጠጠች፣ ባለ ሱቋ ደግሞ ሱቋ ውስጥ እንደቆመች ቁልቁል እያየቻት ይጨዋወታሉ። ባለ ሱቋ ድንገት በዛች ጎረቤቷ ጀርባ የሆነ ነገር ውልብ አለባት። የዚች የጎረቤቷ ባል ሳይታሰብ ስለሚመጣ መውጫው እንጂ መግቢያው ሰዓት ስለማይታወቅ ወደ ሰፈራቸው የሚያስገባውን ብቸኛ መንገድ በሩቅ አይታ ለመቆጣጠር በሱቋ አንድ ጎን ትንሽ መስኮት ሸንቁራለች። አንዴ ወደ ጎረቤቷ፣ አንዴ ደግሞ ወደ መስኮቷ አንገቷን ማወዛወዝ ልማዷ ነው። የጎረቤቷን ባል የምትቆጣጠረው በዚህ ነው። ገና ወደ ሰፈራቸው የሚያስገባውን መገንጠያ መንገድ ሲይዝ በሽንቁሯ ይታያታል። የሰፈሩን ሰው እጅ እየነሳ ሰላምታ እስከሚሰጥ፣ እጅ እስከሚጨብጥ ሚስቱ ሹልክ ብላ ትገባለች። ዛሬ ግን ባለሱቋ ጎረቤቷ በጨዋታ ተታላ ወደ ሽንቁሯ ፊቷን ሳታዞር ቀርታ ውልብ ያለው ሰው እሱ መሰላት።
እስኪ ቀስ ብለሽ ሂጂ፣ ባልሽ ሳይመጣ አይቀርም
አለቻት ሰውነቷ በፍርሃት ተሞልቶ። በርግጋ ወደ ቤቷ ሮጠች። ስትገባ ሶፋ ላይ ቁጭ ብሎ እየጠበቃት ነበር።
ለምን ወጣሽ? የ baby diaper አልቆብኝ በዱቤ እንድትሰጠኝ ባለሱቋ ጎረቤታችንን እየጠየኳት ነበር።
ወደ መኝታ ቤት ሄደ። ቁም ሳጥኑን ከፈተ። በ stapler ሽቦ እየተሰፋ ከሚያስቀምጠው ወረቀት ውስጥ የቅርቡን አየ። ዳይፐር አልተመዘገበም።
አላስመዘገብሽም።
ማጅራቷን በአንድ እጁ ጨምድዶ መቀመጫዋን እንደ ኳስ ሲለጋት ተንደርድራ ወንበር ስር ተወተፈች። እያነሳ ጢባ ጢቤ ተጫወተባት። ከቆይታዎች በኋላ ተነስታ መቆም አቅቷት ስትንገዳገድ ክንዷን ይዞ ወንበር ላይ አስቀመጣት። በጨርቅ ጠቅልሎ የያዘውን በረዶ የተነረተ ግንባሯ ላይ እያሳረፈ
ይህንን ያህል ጎድቼሻለሁ እንዴ?
የባለ ሱቋ ዝምታ ተሰበረ። ይቺ ሴት ነገ ብትሞት ተጠያቂ አንቺ ነሽ የምትባል መሰላት።
አሉኝ የምትያቸውን ዘመዶችሽን ጥሪ፣ ለዘመድ አሳውቂ። እስኪ ገልሽ እንዴት ዝም ብለሽ ታያለሽ?
በማለት መከረቻት። ምክሯን ተቀብላ እዛው ፊት ለፊቷ ደወለች። ስለ ኑሮዋ አጫውታቸው የማታውቀው ሁለት ታናናሽ ጎረምሳ ወንድሞቿን ድንገት ድረሱልኝ መሞቴ ነው ስትላቸው በሁለት ቀናቸው ገስግሰው መጡ። ብሶቷን አቀረበች።
ከሰው እንዳልተፈጠርኩ ከእናንተ እንዳልተወለድኩ ተጫወተብኝ፣ ተጫወተብኝ። ወገን እንደሌለኝ ቤተሰብ እንደሌለኝ ቀለደብኝ። ቁርሴ ካልቾ ነው፣ ምሳዬ ካራቴ ነው፣ መክሰሴ ትፊ ነው፣ እራቴ ቡጢ ነው። ይኸው መሞቴ ነው፣ መሞቴ ነው። ከእናንተ ተፈጥሬ መሞቴ ነው።
ወንድሞቿ የእሷ ማብራሪያ አላስፈለጋቸውም። ያበጠና የበለዘ ፊቷ ምስክራቸው ነው። ተነስ ተባብለው ብድግ አሉ።
ጥላችሁኝ የት ልትሄዱ ነው?
እንደ ጨዋ ይህንን ባለጌ በቤቱ ቁጭ ብለን አንጠብቅም። እዛው አለበት እንሄዳለን። የሚሰራበትን እናውቀዋለን። እኛም ጋ እኮ ቡጢ አለ፣ እኛም ጋ ዶጫው አለ፣ እኛም ጋ ካልቾና እርግጫው አለ። ማን ከማን ያንሳል? ማን ማንን ይበልጣል? እንፈታተሻለን። ዛሬ ለይልናል።
አሁን ይመጣል ምሳውን ሊበላ። አፈር አባቱ ይብላና ማን የሰራውን እንደሚበላ ያለው ሰርቶ የሚያበላውን እጄን እኮ ነው የሰበረኝ። እሱን ነበር ሰባብሮ መጣል።
ያፏን ሳትጨርስ ባሏ የሳሎኑን በር ከፍቶ ገባ።
ደህና ዋላችሁ፣ ደህና መጣችሁ። ምን ነው በድንገት ምን እግር ጣላችሁ?
አታፍርም? ከተማ እየኖርክ የሴት ልጅ ክብር አታውቅም? እኛ ገጠሬዎቹ እንኳን ሚስቶቻችን ላይ እጃችንን አናነሳም። በንግግርና በውይይት ነው። አሁን አንተ ሰልጥነሃል። አሁን አንተ ተምረሃል። ወንድነትህን ማሳየት ከፈለክ ወንድ ላይ እንጂ ሴት ላይ አይደለም።
ቡጢ ጨብጦ ሲንደረደር ሌላኛው ወንድሙ ያዘው።
ይሄ የኔና የእሷ ጉዳይ ነው። ትዳሩ የሁለታችን ብቻ ነው። የመሰረት ነው ለሁለት እንጂ ለሶስት ወይም ለአራት አይደለም። የሚመለከተው እኛንና እኛን ብቻ ነው። አይደለም እንዴ?
ጥያቄውን ወደ ሚስቱ አቀረበ። መልስ ሳትሰጥ ዝም አለች።
አሁን ተቀመጡና ምሳ እንብላ። ቤት ያፈራውን አቀራርቢልን።
ቱር ብላ ወደ ጓዳ ገባች። የወንድሞቿን ንዴት ይብስ ጨመረ።
ነይ ውጪ ከዚህ ባለጌ ጓዳ። እንዴት ብትንቀን ነው ባክህ? ጭራሽ ተጎልተህ ትንቀባረርብናለህ። ነይ ውጪ፣ እዚህ ቤት አታድሪም። የእሷ ፊት ተበላሽቶ ያንተ አይቀርም።
አንደኛው ሲሰነዝር ሌላኛው ቀድሞ እጁን ያዘው።
አረጋጉት እንጂ
አለች እንጀራ በትሪ ላይ ዘርግታ እየመጣች።
አረጋጉት እንጂ ቀስቀስ አድርጉት እንጂ። ምን መሆናችሁ ነው? ምከሩልኝ አልኩኝ እንጂ ደብድቡልኝ አልኩኝ እንዴ? ሰከን በሉ እንጂ፣ ረጋ በሉ እንጂ። ገስጹልኝ አልኩኝ እንጂ ትዳሬን አፍርሱ አልኩኝ እንዴ? ወዴት ነው ውጪ? ከቤቴ ወዴት ሊሄድ ነው? እውነቱን ነው። ምሳችንን እየበላን እንነጋገር። የምን አምባጓሮ ነው? የምን ግርግር መፍጠር ነው? አቀዝቅዙት እንጂ አረጋጉት እንጂ።
ላይችል አይሰት እንዴት ቻልሽው ሞትሽን ጠባቂ የሆንሽው? እንዴት መሽቶሊ ነጋልሽ የኑሮ አተላ እየተጋትሽ? ላይችል አይሰት እንዴት ቻልሽው ሞትሽን ጠባቂ የሆንሽው? እንዴት መሽቶሊ ነጋልሽ የኑሮ አተላ እየተጋትሽ የኑሮ አተላ።
የኑሮ አተላ፣ የኑሮ አተላ፣ የኑሮ አተላ፣ የኑሮ አተላ፣ የኑሮ አተላ።